ወደ አፍሪካ ጉዳያችን ስናቀና የካፍ ኮንፌዴሬሽን ካፕን እና ያለን ሩብ ፍጻሜውን ወይም ስምንቱን የተቀላቀሉ ቡድኖች ተለይተዋል። ቲፒ ማዜምቤ አልማስሪን 2-0 ማሸነፍ ችሏል። ትላንትና ምሽት ከተካሄዱ ጨዋታዎች መካከል ነው። ሲምባ ዩኤስጂኤንን 4-0 አሸንፏል። ፒራሚድስ ዛንኮን 1-0፣ ሴሴፋክሲያን ከአልሃሊ ትሪፖሊ ጋር 0-0 የጨረሱበት አጋጣሚ ነው የተፈጠረው። በ Group A አልሃሊ ትሪፖሊ እና ፒራሚድስ በኩል 13 ነጥብ በ4-4 የጎል ክፍያ የተቆጠረባቸውን ያስቆጠሩት ብቻ ስለተለያየ አልሃሊ ትሪፖሊ ያስቆጠረው 9 ነው። በዚህ ምክንያት ፒራሚድስ ያስቆጠረው 7 ነው። በጎል እኩል ቢሆኑም አንደኛ አልሃሊ ትሪፖሊ፣ ፒራሚድስ ሁለተኛ እንዲሆን ተፈርዷል። ሴፋክሲያና ዛንኮ ከዚህ ምድብ ማያልፉት ቡድኖች ናቸው። ሁለቱ ግን ስምንቱን ተቀላቅሏል። Group B ላይ ኦርላንዶ ፓይሬትስ እና አልኢታድ ወደ ቀጣዩ ዙር የተቀላቀሉ ቡድኖች ናቸው። ቲፒ ማዜምቤና አልማስሪ ከ Group C ወደ ቀጣዩ ተቀላቅለዋል። በ Group D እንዲሁ ሲምባ ቀጣዩን ዙር ከተቀላቀሉ ቡድኖች መካከል ነው። ስለዚህ የካፍ ኮንፌዴሬሽን ካፕ ውጤቶችን እኚህን ይመስላሉ። በካፍ ቻምፒየንስ ሊግም ስምንቱን የተቀላቀሉ ቡድኖች ማሜሎዲ ሰንዳውንስ፣ አልሃሊ፣ ራጃ ካዛብላንካ፣ ኤሰቲፍ፣ ኤስፔራንስ ደ ቱኒዝ፣ ቤልዙዳድ፣ ዋይዳድ ካዛብላንካ እና ፔትሮ አትሌቲኮ ናቸው። ሁለት የሞሮኮ ተወካዮች አሉ። ግብጽ በአንዱ አልሃሊ ነው የምትወከለው። አልጄሪያ አለች። ደቡብ አፍሪካ በሴንዳውንስ ትወከላለች። ብዙዎቹ ሰሜን አፍሪካ ቡድኖች ናቸው። አንጎላ ብቻ ነጠል ብላ በፔትሮ አትሌቲኮ የምትወከለው። በካፍ ቻምፒየንስ ሊግም ስምንት ውስጥ የገቡት ቡድኖች እኚህ ናቸው። ሌላኛው ከትላንትና በብዙ የአፍሪካ ሚዲያዎች ላይ ሲመላለስ የነበረው የላይቤሪያ ሊግ ይጠናቀቃል ሰሞኑን፣ የሴቶቹ ሊግ ማለት ነው። በዚህ ሊግ እንግዲህ ዲተርማይን ገርልስ የተባለው ቡድን ሻሂታ አንጀልስ የተባለውን ቡድን 13-1 ያሸንፍና የመጨረሻ ጨዋታውን የሊጉ ዋንጫ አሸናፊ መሆኑ ይረጋገጣል። ቦንቱ ሲላ የምትባል በጣም ድንቅ ጊኒያዊ ጎል አስቆጣሪ ያለቻቸው፣ ጨዋታው ሲያልቅ ስምኦን እቺ ተጫዋች ጊኒያዊ ነች። የጊኒን ባንዲራ አውጥታ ፊት ለፊት ፖዲየሙ ላይ ስታውለበልብ ትታያለችና የሀገሪቱ የሕግ ጉዳዮች ምክትል ጸሐፊ የሆኑት ግለሰብ ወይም ደግሞ ቤንዲክት ያሪሺ የተባሉ ሰው ይሄን ነገር እንድታቆም ባንዲራውን ይነጥቋታል። ማቆም አለብሽ፣ ይሄን ባንዲራ እዚህ ማውለብለብ አትችይም፣ ምክንያቱም ያለነው በላይቤሪያ ሊግ ነው፣ ጊኒ ውስጥ አይደለንም። ስለዚህ የጊኒ ባንዲራ ሊውለበለብ አይገባም ብለው ይይዟታል። ይሄ በጣም ስህተት ነው። ምክንያቱም ለምሳሌ ማንቸስተር ሲቲ የእንግሊዝ ፕሪሚየር ሊግ ዋንጫን ዘንድሮ ቢያሸንፍ ኬቨን ደብሮይኔ ቤልጂየምን፣ ሮድሪ የስፔንን ማውለብለብ ይችላሉ፣ ይፈቅድላቸዋል። ምክንያቱም ባንዲራ የሀገራቸውን ስሜት መግለጽ ስለሚችሉ። እቺ ተጫዋች ግን እንደዛ ትከለከላለች። ይሄ በጣም ልክ ያልሆነ discrimination ነው። የኋላ ኋላ ግን የላይቤሪያ እግር ኳስ ፌዴሬሽን ፕሬዝዳንት ሙስጠፋ ራጂ በቢሮአቸው ጠርተዋት ይቅርታ ጠይቀዋት ይሄ ነገር ሊደገም አይገባም፣ በህግ ጉዳዮች ምክትል ጸሐፊው ሀገሪቱ ላይም investigation ወይም ማጣሪያ እንደተጀመረ፣ ይሄ ነገር ሊያደርጉት አይገባም ነበር ተብሎ ማጣሪያ ተጀምሮባቸዋል እና ስለምን እንደከለከሏት ግልጽ አይደለም። ነገር ግን ይሄ የላይቤሪያ ሊግ ነው፣ የጊኒ አይደለም በሚል ብቻ ከልክሏት ነበር። የኋላ ኋላ ግን እቺ ድንቅ አጥቂ ይቅርታም ተጠይቃለች። አጫጭር ጉዳዮችን እንመልከት። ቀዳሚ የምናደርገው ስምኦን ዝላታን ኢብራሂሞቪች ነው። ዝላታን ኢብራሂሞቪች ካለ አወዛጋቢ አስተያየት በቃ የምትጠብቀው ነገር ነው። ከሰሞኑ ከተናገራቸው ንግግሮች መካከል እግር ኳስ ላቆም ነው፣ ከኔ በላይ ግን ማዘን ያለበት ተመልካቹ ነው፣ እኔን እኮ ሊያጣ ነው ብሎ ነበረ። ከዛን ደግሞ አይ አላቆምም፣ እኔ ሳቆም እንደኔ አይነት ጠንካራና ምርጥ ተጫዋች ላይታይ ነው፣ ስለዚህ ሊያን ደጋፊዎች ማግኘት እስኪችሉ ድረስ እኔ አላቆምም የሚል ሀሳብ ሰጥቶ ትንሽ ማወዛገቡን ቀጥሎ ነበር። አሁን ደግሞ የባርሴሎና ሴቶች የሪያል ማድሪድ ሴቶችን ደርሶ መልስ በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ለመቀላቀል ያሸንፋሉ። በሪከርድ የተመዘገበ 91,000 ደጋፊ ገብቶ የተመለከተው ጨዋታ ነበር የመልሱን የካምፕ ኑ ጨዋታ። ይህ ጨዋታ ከተጠናቀቀ በኋላ ዝላታን ኢብራሂሞቪች ምን አለ መሰለ፣ ይሄ የባርሴሎና ሴቶች ቡድን የማንቸስተር ዩናይትድ ወንዶች ቡድንን ያሸንፋል፣ እንደውም አለ ሴቶቹ ነፍሰ ጡር ሆነው እንኳን ሜዳ ቢገቡ ያሸንፏቸዋል ብሏል። በፊፋ ሕግ መሰረት ሴቶች 12ኛ ሳምንት ወይም አራተኛ ወራቸው ድረስ የጤናቸው ጉዳይ መጥፎ ካልሆነ ወይም ጥሩ ከሆነ እግር ኳስን መጫወት ይችላሉ። ስለዚህ እንደ ዝላታን ኢብራሂሞቪች እምነት የባርሴሎና ሴቶች ነፍሰ ጡርም ሆነው ሜዳ ቢገቡ የማንቸስተር ዩናይትድ ወንዶችን ያሸንፋሉ ብሏል። ከሌስተርና ከማንቸስተር ዩናይትድ ውጤት በኋላ ዩናይትድ እንደዚህ የተባለ ለመምጣቱ የራሱ ውጤት በዋነኝነት ተጠቃሽ ነው። ሮበን ቫን ፔርሲ ኤሪክ ቴንሃግ ምናልባት ወደ ማንቸስተር ዩናይትድ የሚመጡ ከሆነ ምክትል አሰልጣኝ staff ውስጥ ተካቶ አሰልጣኝ staff ውስጥ በምክትል አሰልጣኝነት ሊመጣ እንደሚችል እየተነገረ ነው። የኦናና መምጣት ለኔ ምንም ችግር አይደለም ብሏል ሳሚር ሃንዳኖቪች። እኔ ዋና ፍላጎቴ ኢንተር ሚላንን ማጠናከር ነው። ኢንተር ሚላን የሚያጠናክር ማንኛውም አይነት ዝውውር በጣም ያስደስተኛል። ስለዚህ ኦናና መምጣቱ እኔን ያን ያህል አያስጨንቀኝም። ኮንትራቴ June ወር ላይ ይጠናቀቃል። ከዛ በኋላ ስለ አዲስ ኮንትራት፣ ስለ አዲስ ፊርማ ሰኔ ላይ ከተጠናቀቀ በኋላ ስለ አዲስ ፊርማ ነው እንጂ ማስበው ስለ ኦናና መምጣት ብዙ አልጨነቅም የሚል ሀሳብ ሰጥቷል። ሮናልድ አራውሆ በዚህ ሳምንት ስብሰባ ይካሄዳል በእኔና በባርሴሎና መካከል። በባርሴሎና ብቆይ በዚህ ቡድን ደስተኛ ነኝ፣ ኩራት ይሰማኛል የዚህ ቡድን ተጫዋች ስለሆንኩኝ። ስለዚህ በዚህ ብቆይ ደስ ይለኛል። በቀጣይ ሳምንታት በሚኖሩ ስብሰባዎች ይወሰናል የቆይታ ጉዳይ በዚህ ሳምንት በሚኖረው ቆይታ ብሏል። ሞሳላ በላሊጋ መጫወት አይፈልግም ወይም priority ው ቅድሚያ የሚሰጠው ቦታ አይደለም። ስለዚህ በእንግሊዝ ፕሪሚየር ሊግ መቀጠል ይፈልጋል። ይሄ የሚሆን ከሆነ ደግሞ ሮበርት ሌቫንዶስኪ ምናልባት በባርሴሎና በቀጣይ የምናየው ተጫዋች የመሆን እድሉ ሰፊ ነው። ምክንያቱም ሞሳላ ነው ባርሴሎና ወይም ሪያል ማድሪድ በስፔን ላሊጋ ቀዳሚ ሊያደርጉት ይፈልጋል ተብሎ የታሰበው በተለይ ባርሴሎና። ሞሳላ ግን ስፔንን ቀዳሚ አላደርግም ብሏል። ምናልባት በእንግሊዝ ፕሪሚየር ሊግ የመቆየት ፍላጎት ነው ያለው። ካልሆነ ግን ወደ ጣሊያን ወደ ዩቬንቱስ ሊያመራ ይችላል። ፓብሎ ዲባላ ደግሞ ከዩቬንቱስ ጋር መልቀቁ አይቀሬ ስለሆነ ያን መተካከያ ሊሆን ይችላል እንጂ ወደ ላሊጋ የመሄድ እድሉ ጠባብ ነው። ሌቫንዶስኪ በስፔን ላሊጋ አንድ አዲስ challenge ይፈልጋሉ ማለቱ ደግሞ ይሄን ዜና የበለጠ ለባርሴሎናውያን የበለጠ ግልጽ የሚያደርገው ይመስላል። እሱ የኛ ካፒቴን ነው፣ መሪያችን ነው፣ በዚህ ቢቆይ ደስ ይለኛል ያሉት ደግሞ ቶማስ ቱኬል ነው። አዝፒሊኩዌታ ከባርሴሎና ጋር በብዙ ስማቸው ከሚያያዙ የቼልሲ ተጫዋቾች መካከል ከክሪስቲያንሰን ቀጥሎ አንደኛው እሱ ነው። እዛ ቦታ ላይ ባርሴሎና ተጫዋቾች አሉ፣ ሰርጊኒዮ ደስት፣ ዳኒ አልቬዝ ቢሆንም ግን ሴዛር አዝፒሊኩዌታን ይፈልገዋል ዣቪ ሄርናንዴዝ። በዚህም ካፒቴናችን መቆየት እንደሚችልና እንደሚፈልግ ነው ማቆ ብሏል። ሉዊ ቫን ሃል በብዙ ሲሰቃዩበት የነበሩ ህመማቸውን ተናግረዋል። የካንሰር ታማሚ እንደነበሩ እስካሁን አይታወቅም ነበርና እኚህ አሰልጣኝ ተጫዋቾቼ ስሜታቸው እንዳይጎዳ ምንም ነገር አልነግራቸውም ነበረ ብለዋል። አሁን 70ኛ ዓመታቸው ነው። ከረጅም ጊዜ በኋላ ነው የተናገሩት። ከሽንት ፊኛ መግቢያ አፍ ወደ ላይኛው ቱቦ ወደሚሄደው ቱቦ አካባቢ ላይ ያለ የካንሰር አይነት ነው እርሳቸውን እያጠቃቸው ያለው። ላለፉት በርካታ ዓመታት በዚህ ካንሰር እየተሰቃዩ ነው። ምናልባት ይሄኛውን የኔዘርላንድ ብሔራዊ ቡድን ግዴታ ከጨረሱ በኋላ ይሄን ህመማቸውን ሊያስታምሙ ከእግር ኳሱ ሊርቁ የሚችሉበት እድል እንዳለም ጭምር ነው የተጠቀሰው። አስቶን ቪላ ለሊድሱ አማካይ ፊሊፕስ እስከ 60 ሚሊዮን ዩሮ ለማቅረብ ዝግጁ ነው እየተባለ ነው። ኤርሊንግ ሆላንድ አሁንም ነገሮች አልተወሰኑለትም፣ ግን በኤፕሪል መጨረሻ ውሳኔው ይታወቃል ተብሏል። እነ ቫስከስ እስካሁን ከሱ ምንም አይነት ነገር አልሰሙም። ሪያል ማድሪድ ቀጣይ መዳረሻው ሊሆን ይችላል። ማንቸስተር ዩናይትድ የ26 ዓመቱን ማኑኤል አካንጂን ከዶርትመንድ ማስፈረም ይፈልጋል። ዶርትመንድ ዛጋዱ፣ ማትስ ሁመልስ፣ ፖንግራቺች አይነት የመሃል ተከላካዮች አሉት። ቢሆንም ግን አካንጂን ይፈልጉታል። እንዴት ወደ ማንቸስተር ዩናይትድ ይመጣል? ራሱን የቻለ የሚጠበቀው ጉዳይ ነው። የለንደን ክለቦች አሁንም ላውታሮ ማርቲኔዝን ይፈልጋሉ። በተለይ ቀድሞ ያሰለጥኑት አንቶኒዮ ኮንቴ በቶተንሃም መለያ ይህን ተጫዋች ማየት ይፈልጋሉ። ሉካስ ፋቢያንስኪ 36 ዓመቱ ላይ ተገኝቷል። ቢሆንም ግን ዌስትሃሞች ለዚህ 36 ዓመት ፖሊሻዊ ግብ ጠባቂ ተጨማሪ ውል ሊሰጡት እንደሚፈልጉ እየተነገረ ይገኛል።